ጽናት መልኩና ግብሩ የሆነው ኢትዮጵያዊ ለብዙ ፈተናዎች ሳይበገር ሀገርን ከነሙሉ ክብሯ ለትውልድ በማስረከብ የማይፋቅ ታሪክን በደሙ ጽፏል። ጀግንነት ደሙ ነውና የአባቶችን መርህ የተከተለው የትውልድም ፈተናዎችን እየተጋፈጠና ድል እየነሳ አባቶቹ የሞቱለትን ዓላማም አጽንቷል። ሀገርን በልማትና በለውጥ ከፍታ ወደሚገባት ክብር ማሻገር ደግሞ የዚህ ትውልድ ሌላኛው መገለጫ ሆኗል። የማይጨበጥ የማይቻል በሚመስል ዓለም ታሪክን እየጻፈ የሚገኘው ትውልድ ታሪክን ከመስራትን ባሻገር ባለታሪኮችን መዘከርና ጽናታቸውን መጋራት መርሁም አድርጓል። በአራዳና አዲስ ከተማ ክፍለ ከተሞችም የአባቶችን ጽናት ለትውልድ ለማስረጽ ጳጉሜ 1ን የጽናት ቀን ብሎ በተለያዩ መርሃ ግብሮችም አክብሯል። ኢትዮጵያ የመላው ጥቁር ሕዝቦች የነጻነት ቀንዲል የሆነችው በጀግኖች ልጆቿ ጽናት መሆኑን ያነሱት የአዲስ ከተማ ክፍለ ከተማ ዋና ስራ አስፈጻሚ አቶ ታረቀኝ ወርቅነህ አሁንም ድህነትን ለመጋፈጥና ሰላምን ለማጽናት ሌት ተቀን የሚሰራ ትውልድ አለ ብለዋል።
የጥቁር ሕዝብ ኩራት የመሆን ምንጩ፣ የማንነት ምንጩ የህዝቡ አንድነት፣ የህዝቡ አብሮነት፣ የህዝቡ መተባበር መሆኑ እንደተጠበቀ ሆኖ ይሄንን ጽናታችንን አልበገሬነትን እየደገምን ነው ያለነው። አዲስ አሻራ እያኖርን እያሰፈርን ነው ያለነው። የህዳሴ ግድባችን ሞልቷል። ነገ ከነጎዲያ ይመረቃል። ከፍተኛ ኃይል እናገኛለን። ድህነትን በከፍተኛ ሁኔታ እንቀንሳለን። ይህንን ለማድረግ አሁንም በልማት ስራችን፣ በመልካም አስተዳደር ስራችን፣ በአጠቃላይ ከተማችንን በማስዋብና በመሳሰሉት ሁሉ መድገም፣ እጅ ለእጅ መያያዝ፣ በጽናት በቁርጠኝነት መቆም ያስፈልጋል የሚል መልእክት ነው ያለኝ።
እንደ ሀገር በጽናታችን ያረጋገጥናቸው በርካታ ስኬቶች አሉ ያሉት ደግሞ የአራዳ ክፍለ ከተማ ዋና ስራ አስፈጻሚ አቶ ጌታሁን አበራ ናቸው። አሁንም ይህንን ተግባር በተለያዩ ልማቶች መድገምና ማስቀጠል የዚህ ትውልድ ተቀዳሚው ተግባር ሊሆን ይገባልን ብለዋል።
የህዳሴ ግድባችን በህዝቦች አንድነት፣ በህዝቦች ሀብት፣ በህዝቦች ጉልበት፣ እውቀት የተገነባ፣ ህዝቦችን አንድ ያደረገ፣ የኢትዮጵያን አይበገሬነት ማሳያ የሆነ ነውና እሱ የጽናት ተምሳሌት ነው። በሌላ መንገድ ደግሞ የኮሪደር ልማታችን አዲስ አበባን የቀየርንበት፣ ሀገርን የቀየርንበት እና ለሌሎች ሀገሮች ሞዴል ተምሳሌት የሆንበት ማሳያ ነው። እሱ ብቻ ሳይሆን በዓለም አቀፍ መድረኮችም እውቅና ያገኘንበት ስራ ነው። እሱ የጽናት ማሳያ ነው ማለት ነው።
ጽኑ መሰረት ብርቱ ሀገር በሚል መሪ ቃል ጳጉሜ 1ን በጽናት ቀንነት ያከበሩት የበዓሉ ታዳሚያንም ሀገርን በጽናት ለማቆም ዝግጁ ነን ብለዋል።
አገር ሲኖር ነው የሰው ልጅ እኛ የምንኖረው፣ ልጆቻችን በሰላም ወጥቶ የሚገቡት። ለዛም ነው ለሰላሙ ቅድሚያ ሰጥተን እየወጣን ያለ ነው። አገር ለመጠበቅ ነው። አገር ሲኖር ነው እኛ የምንኖረው ብለን ነው እየተንቀሳቀስን ያለ ነው እና አገራችንን በጽናት ቆመን ልንደግፋት ልንቆምላት ይገባል።
ሀገራችንን ያቆሙልን አባቶቻችንም በጽናት ነው፣ በዓላማቸው ነው። በዓላማችን ጸንተን ነው አሁንም ያለነው ትውልዶች ቅብብል አሁን ላለንበት በጽናታችን የህዳሴ ግድባችንንም ጽናት ዓላማ ስላለን ልንገድብ የቻልነው ማለት ነው። ስለዚህ የህግ የበላይነትን ደግሞ በዛው ልክ እንዲያውቁት የማስደረግ ስራዎች አሁን ካለነው ትውልድ ይጠበቃል ማለት ነው።
የአባይን ግድብ የኔ ትውልድ ነው የገነባው። ጸንተን በመቆየታችን ይህንን ልንጨርስ ችለናል። ስለዚህም አንድ ሰው ታመመ፣ ቸገረኝ፣ ይሄ ነገር ተዛባ፣ የዛሬው ማዛባት ሳይሆን የነገው መብራት ማየት አለብን እና ብዙ ጊዜ በጎ የምታረገው ለዛሬ ሳይሆን ለነገ ነው። ለምን አንተን የመሰሉ ተከታዮች ይሄንን አይተው ለአንተ ተስፋ ይሰጡሃል። ለምን በመጽናታቸው።
በመድረኩ የፓናል ውይይትን ጨምሮ የተለያዩ መርሃ ግብሮችም ተከናውነዋል።